ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، أنار دروب السالكين، وأمرنا بأن نكون مع الصادقين، والصلاة والسلام على سيدنا محمد إمام المرسلين وقدوة المؤمنين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. كتاب رياض الصالحين، ባቡ ሲድቅ፣ በኪታቡ አቀማመጥ 56ኛ 57ኛ ቁጥር ላይ ያለውን ሐዲስ እናያለን። عن أبي ثابت وقيل أبي سعيد وقيل أبي الوليد سهل بن حنيف أو سهل بن حنيف، وهو بدري رضي الله عنه، أن النبي صلى الله عليه وسلم قال. ይህን ሐዲስ አባ ሳቢት የሚባል፣ አቢ ሰዒድም ተብለዋል፣ አቢል ወሊድም የሚባል ስም አለው። ግን ትክክለኛ ስሙ ሰህል ብን ሑነይፍ የሚባል ሰሃቢ ሲሆን ያወራው ይህ ሰሃቢ የበድርን ዘመቻ የተካፈለ ሰሃቢ ሲሆን፣ ያው ከሰሃቦች ውስጥ ብዙ ጊዜ ሐዲስ በሚወራበት ሰዓት አልአንሳሪ ከተባለ ከመዲና ሰዎች የሆኑ አንሳር የሆነ ማለት ነው። አልበድሪ ከተባለ የበድርን ዘመቻ የተሳተፉ ማለት ነው። ያው በሸሪዓት አልኢስላም እነኛ ደረጃቸው ከፍ ያሉት ሰሃቦች በደረጃ ነው የተቀመጠው። በድር ዘመቻ የተዋጉ፣ በይዓተ አልዓቀባ የሚባል አሉ፣ እሱን የተሳተፉ፣ እንዲሁም በይዓተ ሪድዋን የሚባል አለ። በደረጃ የተቀመጡ ሰሃቦች አሉ። እነኚህ ሰሃቦች ስማቸው በሚጠራበት ሰዓት በዛ ዝናቸው ይጠራሉ ማለት ነው። ለምሳሌ የበድርን ዘመቻ የተሳተፉ 300 ከ15 ደግሞ 13 ገደማ ያሉ ሰሃቢዎች ዝናቸው በጣም ከፍ ያለና ደግሞ በሰዎች መሃል የታወቀ ስለሆነ ሁሌም በድርን ዘመቻ የተሳተፈ ሰሃባ በሚጠራበት ሰዓት አልበድሪ ብሎ ይጠራል ማለት ነው። እና ይህ ሰሃቢ በድሪ ተብሎ የሚታወቅ የበድርን ዘመቻ የተሳተፈ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቃል አሉ አለ፣ من سأل الله تعالى الشهادة بصدق بلغه منازل الشهداء. ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ መን ሰአለ አላህ፣ አላህን የለመነ የጠየቀው አሉ፣ ምንን? الشهادة بصدق፣ ሸሂድ መሆን፣ በአላህ መንገድ ውስጥ በፊ ሰቢልላህ መሞት አላህን የጠየቀ፣ ሸሂድ መሆንን አላህ የጠየቀ፣ ቢሲድቅን፣ በእውነት፣ ለማስመሰል ወይ ደግሞ ምላሱ ላይ ስለመጣ ብቻ ሳይሆን ወይ ደግሞ ሰዎቹ ስለሚሉ ሳይሆን ከውስጡ በእውነት አላህን ሸሂድ መሆን የጠየቀ፣ አላህን የለመነ፣ በለገሁ መናዚል ሹሃዳ፣ አላህ እነኛ ሸሂዶች የደረሱበትን ደረጃ ያደርሰዋል። ከነሱ ጋር ይቀላቀላል። ደረጃውን እነሱ የሚያገኙትን ያገኛል። ወኢን ማተ ዐላ ፊራሺሂ፣ ሸሂድም ባይሆንና ፍራሹ ላይ ደግሞ አልጋው ላይ እንኳን ቢሞት፣ ቤቱ ውስጥ እንኳን ቢሞት፣ ልክ በአላህ መንገድ ውስጥ ተዋግቶ እንደሞተ ሰው ከነሱ ጋር ደረጃ ያገኛል አሉ። رواه مسلم. هذا الحديث ذكره المؤلف رحمه الله في باب الصدق، والشاهد منه قوله من سأل الله تعالى الشهادة بصدق. ይህንን ሐዲስ አልኢማሙ ነወዊያ በዚህ ባብ ውስጥ ያመጡት ዋናው ምክንያት እችኛው ቃል ናት አሉ። ምን የሚል ቃል? መን ሰአለ አላህ ተዓላ ሸሃደተ ቢሲድቅ፣ አላህን በእውነት በሐቅ ሸሂድ መሆንን አላህን የጠየቀ አላህ ይሰጠዋል።
والشهادة مرتبة علية بعد الصديقية كما قال الله سبحانه: من يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين. ታዲያ ሸሃዳ ወይ ደግሞ ሸሂድ መሆን ትልቅ ደረጃ ነው። ከምን በኋላ? ከስዲቅያ በኋላ። ስዲቅ ማለት ምን እንደሆነ ባለፈው የቀራውን ሐዲስ በሱ አይተን ነበረ። ታዲያ ሸሃዳ ወይ ደግሞ ሸሂድ መሆን ከስዲቅያ በኋላ ነው ማለት ነው። የመጀመሪያው ደረጃ ነቢይነት ሲሆን፣ ከዛ ስዲቂን ሲሆን፣ ከዛ ሹሃዳ ሲሆን፣ ከዛ ሳሊሒን ይባላል ማለት ነው። በዚህ መርተባ ወይ ደግሞ በዚህ ደረጃ ነው የተቀመጠው ማለት ነው። እሺ፣ ሸሃዳ ወይ ደግሞ ሸሂድ ማለት ምን ማለት ነው የሚለው፣ منها الشهادة بأحكام الله عز وجل على عباد الله، وهذه شهادة العلماء التي قال الله فيها: شهد الله أنه لا إله إلا هو والملائكة وأولو العلم. ሸሂድ ማለት አሉ መስካሪ ማለት ነው። ታዲያ ይሄ መስካሪ አላህ ስብሓነሁ ወተዓላ ያወረደውን ወይ ደግሞ አላህ በሰዎች መሃል ያስቀመጠውን ህግጋትን የሚመሰክሩ ሰዎች ሸሂዶች ይባላሉ። ዑለማዎች ወይ ደግሞ ምሁራኖች። አላህ በቁርአን ሸሂድ አላህ፣ አላህ መስክረዋል ከሱ በስተቀር ሌላ ጌታ እንደሌለ፣ እንዲሁም መላኢኮቹም መሰከሩ፣ ወኡሉል ዒልም እነኛ የእውቀት ባለቤቶቹም መሰከሩ። ምንን? አላህ እንጂ ሌላ ጌታ እንደሌለ ማለት ነው። ስለዚህ ዑለማዎችም ሹሃዳ ይባላሉ አሉ። ወሸሃደቱ አንዋዑን ከሲራ። ታዲያ ሸሂድ መሆን ብዙ አይነት ወይ ደግሞ ብዙ መልክ አለው ወይ ደግሞ በብዙ ይካፈላል አሉ። وقد ذهب كثير من العلماء في تفسير قوله تعالى الشهداء إلى أنهم علماء، ولا شك أن العلماء شهداء. አንዳንድ ሙፈሲሮች ሸሂድ አላሁ የምትለውን ቃል ሹሃዳ ማለቱ ዑለማዎች ናቸው የሚሉ ሙፈሲሮች አሉ። ታዲያ ዑለማዎች ሹሃዳ መሆናቸው ምንም አያጠራጥርም። فيشهدون بأن الله تعالى أرسل رسله بالهدى ودين الحق، ويشهدون على الأمة بأنها بلغت شريعة الله، ويشهدون في أحكام الله هذا حلال وهذا حرام. እነኛ ዑለማዎች ታዲያ ይመሰክራሉ አላህ ጀለ ጀላሉሁ ወደ ህዝቦች መልእክተኞችን እንደላከ፣ እነኚህ መልእክተኞች ታዲያ የመጡትን ከአላህ የታዘዙትን ትክክለኛውን መንገድና ሐቁን እንደመሩ፣ እንዲሁም ኡመቶችም ይህንን የመጣላቸውን መልእክት እንደሰሙና እንደ ተከተሉ ዑለማዎች ይመሰክራሉ ማለት ነው። እንዲሁም ለአላህ ስብሓነሁ ወተዓላ ይመሰክራሉ። አላህ ይሄንን ሐላል አድርጎታል፣ ይሄንን ሐራም አድርጎታል ብለው ለሰዎች ይነግራሉ ወይ ደግሞ ያደርሳሉ ዑለማዎች ማለት ነው። ومن الشهداء أيضا من يصاب بالطعن። ታዲያ ሌላ ሸሂድ የሚባሉ አሉ። ለምሳሌ ጣዑን የሚባል በሽታ ወይ ደግሞ ኮሌራ ብለው የሚታወቀው በሽታ አለ። በሱ የሞተም ሸሂድ ይባላል። ወልበጥን፣ እንዲሁም የሆድ በሽታ ታሞ፣ ምናልባት ይሄ የሆድ በሽታ ብዙ ጊዜ አስቀምጦት፣ በደጋጋሚ አስቀምጦ አስቀምጦ መጨረሻ ላይ የገደለው እንደሆነ ይሄም ሸሂድ ይሆናል አሉ። ወልሐርቅ፣ እንዲሁም በእሳት የተቃጠለ፣ ወልገርቅ፣ በውሃም ወንዝ ውስጥ ገብቶ ወይ ደግሞ ባህር ውስጥ ገብቶ በውሃ ውስጥ የሞተ ሰው፣ ወልሀድሚ፣ እንዲሁም ቤት ፈርሶበት ወይ ደግሞ ብረት ወድቆበት በተለያዩ ችግሮች የሆነ ነገር ወድቆበት ፈርሶበት የሞተ ሰው እሱም ሸሂድ ይባላል አሉና፣ ومن الشهداء الذين قتلوا في سبيل الله፣ ሸሂዶች ከሚባሉት ውስጥ ደግሞ በአላህ መንገድ ውስጥ የተገደሉ ናቸው። ومن الشهداء الذين يقتلون دون أموالهم፣ ሌላም ሸሂድ የሚባሉ አሉ። እነኛ ከንብረቶቻቸው ገንዘቦቻቸውን እንዳይነጠቁ ሲፋለሙ የሞቱ፣ ودون أنفسهم፣ ነፍሶቻቸውም እንዳይገደል ሰዎች እንዳይገሏቸው እየተፋለሙ የሞቱ፣ كما قال صلى الله عليه وسلم حينما سأله رجل وقال፣ ነቢያችን እንደተናገሩ፣ እነኚህን መስረጃ ለማስቀመጥ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ አሉ። አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም መጣና ጥያቄ ጠየቃቸው። أرأيت يا رسول الله إن جاءني شخص يطلب مالي أي عنوة؟ قال لا تعطه። አንድ ሰው አለ ነቢያችን ጋር መጥቶ፣ የሆነ ሰው መጥቶ ንብረቴን ሊነጥቀኝ ወይ ደግሞ ሊወስድብኝ ቢሞክር ምን አደርጋለሁ ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም لا تعطه፣ እንዳትሰጠው፣ ገንዘብህን እንዳትሰጠው አሉት።
قال أرأيت إن قاتلني፣ ከተዋጋኝስ ወይ ደግሞ ከተፋለመኝስ ብሎ ሲጠይቃቸው قال قاتله፣ አንተም ተዋጋው አሉት። قال أرأيت إن قتلته፣ እንደው ከተያያዘን ከተዋጋን ሁለታችን ከገደልኩትስ አላቸው። قال هو في النار፣ ከገደልከውማ ያለ ሐቅ ስለመጣብህ ሐቅህን ሊወስድህ ስለመጣ እሱ የእሳት ነው አሉት። لأنه معتد ظالم፣ በዳይ ስለሆነ። قال أرأيت إن قتلني፣ እንደ አጋጣሚ ሆኖ ከሆነ ግን እኔን ቢገለኝስ፣ ስንፋለም ሁለታችንም ተጣልተን በመሃል ላይ እንደ እድል ሆኖ እኔ ሟች ከሆንኩስ ሲላቸው قال إن قتلك فأنت شهيد፣ አንተ ከተገደልክ ግን አንተን ከገደለህ አንተ ሸሂድ ነው የምትሆነው አሉት። وقال عليه الصلاة والسلام من قتل دون ماله وأهله فهو شهيد፣ ከንብረቱና ከቤተሰቦቹ ሲከላከል የሞተ ሸሂድ ነው አሉ። ومن الشهداء أيضا من قتلوا ظلما፣ እንዲሁም ከሹሃዳዎች ውስጥ እነኛ በበደል የተገደሉ كأن يعتدي عليه إنسان فيقتله غيلة ظلما فهذا أيضا شهيد። አንድ ሰው ሳያቅ ወይ ደግሞ ሳያስብ ድንገት በጥይት መቶት ወይ ደግሞ በሚያሳምም ነገር ወግቶት ወይ ደግሞ እሱ በማያቅበት ቦታ አንድ አጋጣሚ ቢመታውና ቢገለው ይህ ሰው ሸሂድ ይሆናል አሉ። ድንገት ስለተገደለ በበደል ማለት ነው። ولكن أعلى الشهداء هم الذين يقتلون في سبيل الله። ከነኚህ ከጠቀስናቸው ሹሃዳዎች ውስጥ ይሄም ሹሃዳ ይሆናል ይሄም ሸሂድ ይባላል ካልናቸው ውስጥ ዋና ደረጃ ላይ የሚቀመጡት እነኛ ሹሃዳዎች ናቸው። እነማ በአላህ መንገድ ውስጥ ሲፋለሙ ከአላህ Subhanahu Wa Ta'ala ዲን ሲፋለሙ የሞቱ ሰዎች እነሱ ናቸው ትልቁን ደረጃ የሚይዙት። አላህ Subhanahu Wa Ta'ala በቁርአን እንዳስቀመጠው ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። እነኛ በአላህ መንገድ ውስጥ የተገደሉትን ሰዎች ሟች እንዳትሏቸው ወይ ደግሞ ሟች እንዳይመስሏችሁ፣ እነሱ አላህ ዘንዳ ሕያዋን ናቸው፣ በህይወት አሉ። አላህ ዘንዳ አላህ ይረዝቃቸዋል። فرحين بما آتاهم الله من فضله፣ ጌታ አላህ በሰጣቸው ጸጋ የተደሰቱ ናቸው። አላህ ዘንዳ ሲሄዱ ወይ ደግሞ አላህ ዘንዳ ሞተው በደረሱበት ወይ ደግሞ በሄዱበት ጊዜ አላህ በሰጣቸው ነገር በጣም ይደሰታሉ አለ። وهؤلاء هم الذين قاتلوا لتكون كلمة الله هي العليا። እነኚህ ታዲያ አላህ Subhanahu Wa Ta'ala በሰጣቸው ነገር የሚደሰቱት እነኛ የአላህ Subhanahu Wa Ta'ala ንግግር የአላህ ዲን የበላይ እንዲሆን አስበው ከአላህ ዲን ሲፋለሙ የሞቱ ናቸው። فما قتلوا لحظوظ أنفسهم ወይ فما قاتلوا لحظوظ أنفسهم እነሱ የተዋጉት ወይ ደግሞ የተፋለሙት ለራሳቸው ለነፍሳቸው ብሎ ሳይሆን وما قاتلوا لأموالهم እንዲሁም ከንብረቶቻቸውም ደግሞ ንብረቶቻቸው እንዳይጠፋባቸው አይደለም የተዋጉት። وإنما قاتلوا لتكون كلمة الله هي العليا፣ ነገር ግን እነሱ የተዋጉት የአላህ ዲን የበላይ ሆኖ እንዲታይ ስለሆኑ ሲፋለሙ የነበረው እነሱ ደረጃቸው ከፍ ያለ ነው አለ። كما قال ذلك النبي صلى الله عليه وسلم حينما سئل عن الرجل፣ ነቢዩ صلى الله عليه وسلم በሐዲስ እንደተጠየቁትና ምን አሉ? الرجل يقاتل شجاعة፣ አንዳንድ ሰው ጀግና ስለሆነ ውጊያን ስለሚወድ ለጀግንነት ብሎ የተዋጋ ከሆነ ይሄ ሰው እንዲሁም ويقاتل حمية ለዘረኝነት ብሎ ዘሬ ተነካ ብሎ ለዘረኝነት የተዋጋ ويقاتل ليري مكانه أي ذلك في سبيل الله። አንዳንዱ ደግሞ ሰዎች እንዲያዩት እዩኝ እወቁኝ ወይ ደግሞ ሰዎች ስለሱ እንዲያወሩለት ለመታወቅ መታወቅን ፈልጎ የሚዋጋ ከሆነ ከነኚህ ሶስቱ ማን ነው በአላህ መንገድ ውስጥ አለ የሚባለው? እደግመዋለሁ። ለምሳሌ አንድ ሰው ጀግና ስለሆነ፣ አንዱ ደግሞ ለዘር ብሎ ወይ ደግሞ ለቂም በቀል ብሎ ወይ ደግሞ ለመታወቅ እንዲሁም ሰዎች እንዲያወሩለት እንዲሰሙለት ብሎ የሚዋጋ ከነኚህ ሶስቱ ውስጥ ማን ነው በአላህ መንገድ ውስጥ የሚባለው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ሲጠየቁ አሉ من قاتل لتكون كلمة الله هي العليا فهو في سبيل الله።
በአላህ መንገድ ውስጥ የአላህ ዲን የበላይ ሆኖ እንዲታይ የተዋጋ እሱ ብቻ ነው በአላህ መንገድ ውስጥ ተዋጋ የሚባለው አሉ። هذا ميزان عدل وضعه النبي صلى الله عليه وسلم يزن الإنسان به عمله። ይሄ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ሚዛናቸውን እንዲያስቀምጡና በሚዛን እንዲያዩት ስራቸውን እንዲገመግሙ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡልን ሚዛን ነው አሉ። فمن قاتل لهذه الكلمة فهو في سبيل الله، إن قتلت فأنت شهيد። ታዲያ ለአላህ ዲን ብለህ የምትዋጋ ከሆነ አንተ ከሞትክ ሸሂድ ነህ። وإن غنمت فأنت سعيد። ሳትሞት ግን ተዋግተህ እንዲሁም በመዋጋትህ ብዙ ነገሮችን የምትማርክና ብዙ ገንዘቦችን የምታገኝ ከሆነ አንተ ደስተኛ ሆነህ ትኖራለህ አሉ። قال الله عز وجل: قل هل تربصون بنا إلا إحدى الحسنيين ونحن نتربص بكم أن يصيبكم الله بعذاب من عنده። አላህ ምን አለ? እናንተ በአላህ ያላመናችሁት ሰዎች እናንተ ከኛ የምትጠብቁት ወይ ደግሞ ለኛ የምትፈሩልን ምን አለ? እኛ ግን ለእናንተ በጣም የአላህ ስብሓነሁ ወተዓላ ቅጣት ጀሃነምን እንፈራላችኋለን። እኛ እኮ አሉ እኛ ከሁለት አንዱን እናገኛለን። أن يصيبكم الله بعذاب من عنده፣ ወይ አላህ በቅጣቱ እናንተ በአላህ ስለከፈራችሁ በላውን እንዲያወርድባችሁ እንፈራላችኋለን። ወይ ደግሞ يصيبكم بأيدينا፣ ወይ ደግሞ በእኛ እጅ እንድትገደሉ እንፈራላችኋለን። أي بأن يكون الله يعذبكم ويقينا شركم كما فعل تعالى بالأحزاب الذين تجمعوا على المدينة يريدون قتال رسول الله صلى الله عليه وسلم። ከዚህ በፊት እነኛ ከተለያዩ ጎሳዎች የተሰበሰቡት ቁረይሾችን ጨምሮ ነቢዩን ሰለላሁ ዐለይሂ ወሰለም ሊዋጉ መዲና መጡና መዲናን ከበቧት ማለት ነው። በዚህም ጊዜ የመዲና ሰዎች በጣም ፈርተው በደነገጡበት ሰዓት፣ ምክንያቱም የመጡት የተሰበሰቡ ጦሮች ወደ 10,000 የሚጠጉ ሲሆኑ አሕዛብ ተብሎ የሚታወቁ፣ በዛን ጊዜ አላህ Subhanahu Wa Ta'ala አውሎ ንፋስ ላከባቸውና በንፋስ አስደንግጦ በልባቸው ፍርሃቻን አስቀመጠና በተናቸው ማለት ነው። ይሄ የአላህ ቅጣት ሲሆን፣ ሌላው በእጆቻችን አላህ ይቀጣቸዋል ማለት በበድር ዘመቻ ነቢያችን ሰለላሁ ዐለይሂ ወሰለም ከተወሰኑ ሰሃቦች ጋር ሆነው ወደ 1000 የሚጠጉ ኩፋሮችን አርበደበዷቸው ማለት ነው። ይሄም የአላህ Subhanahu Wa Ta'ala ስጦታ ነውና እነኚህ አሁን የጠቀስናቸው ነገሮች ሁሉ አላህ Subhanahu Wa Ta'ala የሚወዳቸው ነገር ሲሆን በዚህ ምክንያት የተገደለ ሰው ሸሂድ ይባላል። ስለዚህ አሉ የዚህ ሐዲስ ማዕናው አላህ Subhanahu Wa Ta'ala ይሄንን ሸሂድነት በእውነት የለመነ ሸሂድነትን አላህ ይሰጠዋል። እነኚህ የጠቀስናቸውን ነገሮችን እንኳን ባያደርግና እቤቱ ቢሞትም አሉ። بقي علينا الذي يقاتل دفاعا عن بلده هل هو في سبيل الله أم لا። ሌላው መጨረሻ ላይ የምንጠቅሰው አሉ አንድ ሰው ለአገሩ ብሎ ቢዋጋ ሸሂድ ይባላልን አሉ። نقول إن كنت تقاتل عن بلدك لأنها بلد إسلامي فتريد أن تحميها من أجل أنها بلد إسلامي فهذا في سبيل الله لأنك قاتلت لتكون كلمة الله هي العليا። አንድ አገር የሙስሊም አገር ሆኖ ሌሎች ሙስሊም ያልሆኑ ጭፍራዎች ወይ ደግሞ ሌሎች ህዝቦች ይሄንን አገር ለመውረር የሚመጡ ከሆነና አንተ ይሄ የሙስሊም አገር እንዳይነካ ለዚህ አገር ብለህ የምትዋጋ ከሆነ በፊ ሰቢልላህ እንዳለህ ይቆጠራል አሉ። ነገር ግን አይ አገሬ ነው ብቻ ብለህ ያለ ንያ የምትዋጋ ከሆነ ያንን ሸሂድነት የሚባለው ላታገኝ ትችላለህ አሉ። ስለዚህ ከአገርህ እንኳን ዲፋዕ ስታደርግ ወይ ደግሞ ለአገር እንኳን ስትፋለም አገርህ የሙስሊም አገር እንደሆነና ሌላ ሙስሊም ያልሆኑ ሰዎች አገርህን እንዳያጠቁ ይሄንን ፊልማ የምታረግ ከሆነ ፊ ሰቢልላህ ነው የሚባለው አሉ። هذا والله أعلم وصلى الله وسلم على خير خلق محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።